ይትባረክ እግዚአብሔር አምላከ አበዊነ ቅዱሳን ለዘአብጽሐነ እስከ ዛቲ ሰዓት። ከሁሉ አስቀድሞ ሁላችንንም ለዚህ ሰዓት ያደረሰን የአባቶቻችን የቅዱሳን አምላካቸው የእኛም አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ብፁዕ አባታችን አቡነ ቀሌምንጦስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስና በመንበረ ፓትርያርክ ጠቅላይ ቤተ ክህነት የሰንበት ትምህርት ቤት ማደራጃና መምሪያ የበላይ ጠባቂ የቅዱስ ሲኖዶስ አባል፣ ብፁዕ አባታችን አቡነ ማቴዎስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመንበረ ፓትርያርክ ጠቅላይ ቤተ ክህነት የስብከተ ወንጌል መምሪያና የመገናኛ ብዙኃን ሊቀ ጳጳስ የቅዱስ ሲኖዶስ አባል፣ ክቡር መጋቤ ሐዲስ መምህር ነቃ ጥበብ የሀገረ ስብከት ዋና ስራ አስኪያጅ፣ የተከበሩ አባታችን መላከ ብርሃን ንቡረ እድ መዘምር በደብረ ብርሃን ቅድስት ሥላሴ የአራቱም አድባራት ዋና አስተዳዳሪ፣ የሀገረ ስብከቱ የየመምሪያ ኃላፊዎችና ሰራተኞች፣ የየአድባራቱ አባቶች፣ ካህናት፣ ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል፣ ሰባኪያን፣ የቤተ ክርስቲያንን የውስጥ ውበት በልዩ አገልግሎት የምታንጸባርቁ የሰንበት ትምህርት ቤት አባላት፣ የቤተ ክርስቲያን የስስት ልጆች፣ ወንድሞችና እህቶች፣ ለዚህ ጉባኤ መሳካት ወገባችሁን ታጥቃችሁ ሕዝቡን የምታስተናብሩ፣ ምንጣፍ ጀርባችሁ እስኪዝል ተሸክማችሁ አቧራውን ሳትሰቀቁ ለእግዚአብሔር ክብር ለወንጌል ክብር ጎንበስ ቀና የምትሉ ወጣቶች፣ አስተናባሪ ወንድሞቻችን፣ የቤተ ክርስቲያን ልጆች፣ የቤተ ክርስቲያንን የበረከት እጆች መዘርጋትና የትዕድግናዋን ድምፅ ለመስማት እግዚአብሔር እዝነ ልቡናችሁን እንዲከፍትላችሁ፣ ዓይነ ልቡናችሁን እንዲያበራላችሁ፣ የቀረ ዘመናችሁን እንዲባርክላችሁ፣ ሕይወታችሁ የተቀደሰ፣ ትዳራችሁ የተባረከ፣ ኑሯችሁ በእግዚአብሔር የተመራ እንዲሆን ለወንጌል ክብር በዚህ ቅዝቃዜ ሁሉን ነገር ችላችሁ ወንጌል የእግዚአብሔር ፍቅር ነው፣ ፍቅሩ ያሞቀኛል ብላችሁ በዚህ አውደ ምሕረት ፊት ለፊት በአባቶቻችሁ ፊት መሬት ላይ ቁጭ ያላችሁ በትህትና ወንጌልን የምትሰብኩ የደብረ ብርሃን ምዕመናን አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት እስከ ሞት ድረስ በወደደን በመድኃኒተ ዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን ዋላችሁ? እንደምን ከረማችሁ? እንደምን አመሻችሁ? ለባሕርዩ ሽረት ለመንግስቱ ምልፈት የሌለበት የዘመን ዘመናት ባለቤት፣ የጨለማችን ብርሃን፣ የሞታችን ትንሣኤና የትንሣኤያችን በኩር፣ ከሞት ወደ ሕይወት ከርኩሰት ወደ ቅድስና ያሸጋገረን፣ የደከመ ጉልበታችንን በፍቅሩ ያደሰልን፣ ዘወትር የሚራራልን አባት፣ ድካማችንን አይቶ የሚረዳ፣ እስራታችንን የሚፈታ፣ ስብራታችንን የሚጠግን፣ ፍቅሩ ከእናት ልጅ በላይ ውድ የሆነ መድኃኒተ ዓለም ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ለዓለም ሕዝብ ሁሉ የተስፋ ምንጭና የድህነት ማስገኛ የሆነች እግዚአብሔርን የምናይባት የሕይወት መስታወታችን፣ ስለ አምላክ የምንነጋገርባት ቋንቋችን፣ የዕድሜያችን ማስረዘሚያ ቀመር፣ የሕይወታችን ጣዕም፣ የምሕረት እናት ንግሥት የፍጥረት ሁሉ እመቤት፣ የመስቀል ስር ስጦታችን ቅድስት ድንግል ማርያም እናታችን አማላጃችን ስሟ ለዘላለም የተመሰገነ ይሁን። መላእክት፣ ቅዱሳን፣ ጻድቃን፣ ሰማዕታት ሁሉ የጌታ ባለሟሎች፣ ይልቁንም በዚህች ዕለት መታሰቢያው የተደረገለት ሊቀ መላእክት ቅዱስ ሚካኤልን ጨምሮ ሁሉ የጌታ ባለሟሎች እንደየክብራቸውና እንደየሞገሳቸው እግዚአብሔር ባከበራቸው ክብር ክብርና ምስጋና ይድረሳቸው። እጅግ በጣም ደስ ብሎናል። በጣም ታምራላችሁ። ለጠላት የሚያስደነግጥ ለወዳጅ የሚያኮራ፣ በዚህ ጨለማ ድንግዝግዝ በሆነበት ኢትዮጵያ በሚያስፈራ ሁኔታ ባለችበት ኦርቶዶክሳዊነት ጠላትነት ሆኖ ባልታሰበ ሁኔታ እየታየ ባለበት በዚህ ሰዓት እግዚአብሔር ሙሉ ሰራዊት እንዳለው ለማሳየት ሕዝቡን ነቅሎ አውጥቶ ሜዳውን ሞልቶታል። እግዚአብሔር ይመስገን። ይህንን መንፈሳዊ እንቅስቃሴ መንፈሳዊ ኃይል ዛሬ ብቻ አይደለም የምንገልጠው፣ እድሜ ልካችንን ከዚህ በኋላ ወደ ኋላ የለም። ክርስቲያን ወደፊት ነው የሚገሰግሰው፣ ወደ ኋላ መመለስ የለም ከዚህ በኋላ። እግዚአብሔር ሕዝቡን ወጣቱን ማርኮታል። አባቶችም ከልጆቻቸው ፊት የወንጌል ማዕድ ዘርግተው ተቀምጠዋል። አባትና ልጅ ተገናኝተዋል። ጣልቃ የሚገባ ከዚህ በኋላ አይኖርም። የትኛውም ዜና፣ የትኛውም ማሳሰቢያ፣ የትኛውም ፌስቡክ ኦርቶዶክስን አያደበዝዛትም። የጠላት ሩጫ፣ ፉከራ ጉሮሮውን ያደርቀዋል። ተዋህዶ ሁሌም ትልቅ ነች። እመኑ፣ አንድ ስንሆን እናስፈራለን። ያ ሁሉ ዘመቻ የምናየው ግርግር እኛን ለመበተን ነው። እኛ ግን እንዲህ ነን። ስንሰበሰብ ብርድ አይበግረንም፣ አቧራ አያሰቅቀንም፣ ፍርሃት የለብንም፣ መጸየፍ የለብንም። እግዚአብሔር ባለበት በኩራት እንቆማለን። ሁላችንም ስለ ፍቅሩ ዝቅ የምንል ህዝቦች ነን ኦርቶዶክሳውያን። ኦሪት ዘጸአት ምዕራፍ 32 ቁጥር 26። ለ30 ደቂቃ ወይንም ለ25 ደቂቃ ነው የምንማማረው። የትምህርታችን ርዕስ የእግዚአብሔር ሰውነት ይሆናል። ንገሩን ጮክ ብላችሁ፣ አይሰማም። በደንብ ጮክ ብሎና ንገሩኝ። የእግዚአብሔር ሰውነት ዘጸአት 32:26። ይህንን ቃል የተናገረው ሙሴ ነው። የእግዚአብሔር ሰው የሆነ ወደ እኔ ይምጣ ይላል። የእግዚአብሔር ሰው መሆን ማለት ነው። የእግዚአብሔር ሰውነት ምላችሁ የስጋዊውን መገለጥ አይደለም። አሁን ምነግራችሁ የስጋዊ አካሉን አይደለም፣ የእግዚአብሔር ሰው መሆንን ነው። የጎደለን ጉድለት ይሄ ስለሆነ ነው። ብዙዎቻችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጅነታችንን በፉከራና በሽለላ እንናገራለን። ውስጣችን ግን ኦርቶዶክሳዊ ማንነትን የሚገልጥ መታወቂያ የለንም። ስለዚህ ያንን መልሶ ለመከተካት ሰው ራሱን የሚገመግምበት ነው። ወንጌል ዓላማው ራስን መከርከም ነው። ክርስቲያን ማለት ተጠርቦ የተሰራ ሙሉ ሰውነት ያለው አካል ማለት ነው። ክርስቶስን የሚመስል ክርስቶሳዊ ማለት ነው። አሁን አዲስ አበባ እዛ ፒያሳ ጊዮርጊስ ጋር ትልቅ ሐውልት አለ፣ የአቡነ ጴጥሮስ ሐውልት። አቡነ ጴጥሮስን የሚመስል በድንጋይ የተሰራ ቅርጽ ነው። ያ ድንጋይ ተጠርቦ ያንን ቅርጽ ከመያዙ በፊት ግንበኛው በጣም ጠርቦታል። ጠቢቡ የጥበብ ሰው ያንን ቅርጽ ለማምጣት አያችሁ፣ ተጠርቦ ጉጠቱ፣ ጎኑ ላይ ያለው ሹል፣ ሁሉ ነገር ተከርክሞ ተሞርዶ ተቀብቶ ቆመዋል። ሰውም እንደዚህ ነው። በአንድ በኩል አድርባይነት፣ በሌላ በኩል ጉበኛነት፣ በአንዱ በኩል ዘረኝነት፣ በሌላው ዝሙት፣ በሌላ በኩል ሐሜት፣ ቅናት፣ ተንኮል፣ መናፍቅነት በውስጡ ጉጠት አብቅለውበታል። እነዚህ ሲጠረቡ ሙሉ ሰው ይሆናል። ክርስቲያን ማለት በየቀኑ ኃጢአትን እየቀነሰ ቅድስናን የሚጨምር ማለት ነው። ክርስቲያን ማለት ፍጹም የበቃ አይደለም፣ ወደ ብቃት ለመሄድ መንገዱን የጀመረ ማለት ነው። የሚደርስበትን የሚያውቅ ማለት ነው። የክርስቶስ የሆነ ወደ ክርስቶስ የሚጓዝ ማለት ነው። ስለዚህ ወደ ክርስቶስ በሚያደርገው ጉዞ ውስጥ ራሱን ይለካል። በቀን የተወሰነ ደቂቃና ሰከንድ ሰውነታችንን የምንመረምርበትና ሰብዕናችንን የምንለካበት ሰዓት ያስፈልገናል። የእግዚአብሔር ልጆች ምዕመናን ምዕመናት፣ እኛ የእግዚአብሔር ሰው ነን ብለን ከዓለም ጋር በሚስማማ ሌሎች ላይ እንኳ ሊታይ የማይገባ ተግባር ከታየብን እግዚአብሔር በእኛ ላይ ይሰደባል። እኛ ደግሞ የእግዚአብሔር ሰዎች ነን ብለን በጎ ተግባራት ስናከናውን ሌሎች ነፍሳትን እንሰበስባለን። ክርስትና ነፍሳትን ወደ በረት መሰብሰብ ነው። ጥላ እያጠሉ መግፋት አይደለም። ጊዜው እኔነት የበረከተበት፣ ሁሉ ሰባኪ የሆነበት፣ ሁሉ ፎካሪ፣ ሁሉ ተግሳጽን የሚያበዛ፣ ሁሉ መካሪ የሆነበት ነው። የሚመከር የሚዘከር፣ የሚገሰጽ የሚሰማ፣ እሺ ብሎ ለለውጥ የሚራመድ ሰው እየቀነሰ የመጣበት ጊዜ ነው። ስለዚህ የእግዚአብሔር ሰው ወደ እኔ ይምጣ ትላለች ቤተክርስቲያን። በዚህ ጉባኤ ያልቆረቡ እንዲቆርቡ፣ የቆረቡ እንዲጸኑ ለውጥ አንድ እርምጃ መራመድ አለብን ብለን እናምናለን። የወንጌል ማዕድ በክርስቲያኖች ሰውነት ላይ አርፎ ለውጥ ማምጣት አለበት። ለውጥ ላያመጣ ለምን ብርድ እንመታለን? ላንለወጥ ለምን ጊዜያችንን እንፈጃለን? ስለዚህ የእግዚአብሔር ሰውነት ያስፈልጋል። ታሪኩ እንደዚህ ነው። እግዚአብሔር የመረጠው የእስራኤል ሕዝብ የኤርትራን በረሃ ተራራ ስር ቆመ፣ ከነዓን እስከሚገባ ድረስ። ሲገቡ ከግብፅ ይዘው የመጡት የጣዖት የአስተሳሰብ ርዝራዥ መንገዱን ስላያጨናገፈባቸው ስላስቸገራቸው ያ ሕዝብ ንጹሕ ሆኖ ምልክት ይዞ ተጠርቦና ተቀርጾ እግዚአብሔርን የሚመስል ሰብዕና ይዞ ወደ ርስቱ እንዲገባ የፈለገ እግዚአብሔር ሕግ ሊሰራላቸው ስርዓት ሊያበጅላቸው ሙሴን የሲና ተራራ ላይ ጠራው። ሙሴ እሱን የመሰለ የወገን ተቆርቋሪ የሌለ ልዩ ነብይ እንደሱ ያለ ተነስቶ አይታወቅም የሚባልለት ነብይ ነው። እስራኤል ስትሄዱ የእስራኤል ሕዝብ በስም አወጣጥ data ወይንም ጥናት ሲደረግ ከ60% በላይ የሆኑ እስራኤላውያን ስማቸው ሞሼ ነው ወይንም ሙሴ ማለት ነው። ሙሴን እስራኤል እጅግ ይወዱታል። ከብሉይ ኪዳን ስላልወጡም ብቻ ሳይሆን መጽሐፍ እንደ ሙሴ ያለ ነብይ አልተፈጠረም አይፈጠርም ስላለ ነው። የሙሴን በረከት እግዚአብሔር በሁላችን ላይ ያሳድርብን።
ሙሴ የወገን ተቆርቋሪ ነው። ሕዝብ ጠፍቶ እኔ ልዳን ያለ ነው። ስለ ሕዝቦቹ መዳን የሚራራ ነው። የእረኝነትን ተግባር ተምሳሌት የሌለው ልዩ ነው። አሻጋሪ ነው ሙሴ። ከዛ በኋላ ምድር ብዙ ሙሴዎች ይዛለች፣ ሀገርም ብዙ ሙሴዎች ይዛለች። አሻጋሪ ናቸው ተብሎ የተዘመረላቸው መሪዎች ብዙ ናቸው። ሕዝቦቻቸውን ከመጨፍጨፍና ከመታረድ ግን ማዳን መታደግ አልቻሉም። ንግግር ብቻውን ሰውን አያድነውም፣ ተግባር ጭምር እንጂ። ሙሴ የተግባር ነብይ ነበረ። ስለዚህ ሕዝቦቹን ይወዳል። እናም እግዚአብሔር ጠራው። በተሰራ ምልክት፣ በተጠረበ ማንነት ፍጹም የእግዚአብሔር ሰው ሆነው እንዲሻገሩ ና ውጣ ጽላት ልስጥ ብሎ ተራራው ላይ አወጣው። 40 ቀን ሙሴ ወነበቦን ከእግዚአብሔር ጋር እየተነጋገረ ቆየ። ኢያሱን እግረ ደብር ትቶ ይላል። ከተራራው ጫፍ ላይ 7 የእሳት መጋረጃ አልፎ ወደ 570 ጊዜ ከእግዚአብሔር ጋር ተነጋገረ። ሙሴ ሰው ከባልንጀራው ጋር እንደሚነጋገር ከእግዚአብሔር ጋር ይነጋገር ነበረ። ፍጹም ለባልንጀሮቻቸው ወገንተኝነት የሚያሳዩ ከራሳቸው በላይ ባልንጀሮቻቸውን የሚወዱ ወይ እንደ ራሳቸው ባልንጀሮቻቸውን የሚወዱ ፍቅረ ቢጽ ያላቸው ሰዎች እግዚአብሔር የቀረባቸው ናቸው። ሙሴ ደግሞ እኔ ጠፍቼ ሕዝቡ ይዳን ብሎ ተነግሮ የማያልቅ ፍጹም ትህትና መስዋዕትነት መክፈል ያለበት ወዳጅ ነበረ። እናም የእግዚአብሔር ሰው ሙሴ ተራራው ጫፍ ላይ ከእግዚአብሔር ጋር ሲነጋገር ከታች እጅግ የሚወዳቸው ሕዝቦቹ ግን ሙሴ ሄዶ የት እንደቆየ አናውቅምና በፊታችን እንደ ግብፅ ያሉ አማልክት ይሰሩልን አሉ። ከከሃዲነት እግዚአብሔር ይሰውረን። ክርስትና ትዕግስት ነው። ታግሶ መጠበቅ። የእግዚአብሔር ሰው ታጋሽ ነው፣ ይጠብቃል፣ ሁልጊዜ ይጠብቃል። የኢትዮጵያ መከራ አልነጋም ያለው የእኛ ትዕግስተኝነት ስላልተገለጠ ቢሆንስ? መንፈሳዊነት የጎደለው እልኸኝነት ስላለብን ቢሆንስ? እግዚአብሔር የሚሰራው ስራውን አሜን ብሎ ለሚቀበልለት ሕዝብ እኮ ነው። እግዚአብሔር የሚሰጠው ለተዘረጉ እጆች ነው። የኔና የእናንተ እጆች ተዘርግተዋል። ለምህላ ተዘርግተዋል። ለይቅርታ ተዘርግተዋል። ለፍቅር ተዘርግተዋል። ለታዛዥነት ተዘርግተዋል። እግዚአብሔር የሚለንን ቤተክርስቲያን የምትነግረንን ለመስማት እጆቻችን ተዘርግተዋል ወይ? የአባቶቻችን አምላክ እግዚአብሔር ሆይ በአባቶች ዘመን እንደነበርክ በእኛ ዘመን ሁን የሚል የተከፈተ ልብ ያለው ማን ነው? እግዚአብሔር ይቀይረን ሁላችንንም። ክርስትና የሚጣፍጠው ሲናገሩት ሳይሆን ሲኖሩት ነው ወገኖቼ። የማይኖርበት ክርስትና ድራማ ነው። እኔ ክርስቲያን ነኝ፣ የሰባት ክርስቲያን ዘር ነኝ፣ እኔ የካህን ዘር ነኝ፣ እኔ የበቁ ጻድቅ አባት ዘር ነኝ ብንል እኛ ካልሆን ነው ምን ጥቅም አለው? እስራኤላውያን አምላካችን አብርሃም አባት አለን ብለው የሚመኩ በአዲስ ኪዳን ዘመን ክርስቶስን በየቦታው ለአገልግሎት ሁከት የሆኑት እነሱ ነበሩ። አብርሃም አባት አለን ትላላችሁ፣ የአብርሃምን ግብር መች ተገበራችሁ ብሎ ይናገር ነበር። ለዚህ እኮ ነው ዘኬዎስ የሚባል የኢያሪኮ ከተማ ባለስልጣን እግዚአብሔርን ለማግኘት እንደ ልጅ ዛፍ ላይ ቢወጣ እቤቱ ገብቶ መድኃኔዓለም ዮምሰ ሕይወተ ኮነ ለሰብአ ዝንቱ ቤት አንተሰ ወልደ አብርሃም አንተ፣ ዛሬ እኮ ለዚህ ቤት መዳን ሆኗል፣ የአብርሃም ልጅ አንተ ነህ፣ የሚያወሩት አይደሉም አለ። ክብርና ምስጋና ለስሙ ይሁን። እንደ ልጅ ዛፍ ላይ ወጥተህ ቤትህን የከፈትክልኝ፣ ካለኝ እኩሌታ ለድሆች እሰጣለሁ ያልክ፣ እምነትን በተግባር የተገበርክ አንተ ነህ የአብርሃም ልጅ። አብርሃምነት ተግባር ነው። አብርሃም በመሰዊያው ላይ ልጁን ለማረድ ቢላዋውን ሲያነሳ በምግባር የጸና ነበረ። አብርሃም በእምነቱ ዘርን እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛልሃለሁ ሲለው አብርሃም ያመነ ነበር። አመነ፣ ጽድቅ ሆነለት። የኔና የእናንተ ጽድቅ የአባቶችን መንገድ የተከተለ ነው ወይ? ምን ነው እግዚአብሔር ዘገየህ እንላለን። ቢመጣ ስራውን ለማየት የሚበቃ ዓይን አለን፣ የታጠበ ዓይን። እግዚአብሔር ሲሰራ ለማየት ወይንም ለመስማት የሚበቃ ንጹሕ ጆሮ አለን። ምን በመስማት ነው እንቅልፍ የሚወስደን? ምን አይነት ነገር እያየን ነውስ እንቅልፍ የሚወስደን? ጆሮቻችንን ሙላ። ሀበነ እግዚኦ አዕይንተ አእምሮ ወትረ ኪያከ ይርአያ። አቤቱ የእውቀት ዓይኖችን ስጠን፣ ዓይኖቻችን አንተን ብቻ ያዩ ዘንድ። ወአእዛኒነሂ ቃለ ዘባሕቲትከ ይስማዕ፣ ጆሮቻችንም ያንተን ቃላት ብቻ ይሰሙ ዘንድ ይላል። ክርስቲያን ጆሮዎቹ ከቀራንዮ በሚነጉዱት የፍቅር ቃላት መሞላት አለባቸው። አንደበቱ ጥላቻን እንዳይዘራ፣ ዘረኝነት እንዳይዘራ፣ ደም እንዳይዘራ፣ ሞት እንዳያመርት፣ ልዩነትን ዘርቶ ሞትን እንዳያጭድ፣ እልቂትን እንዳያጭድ፣ ለሕፃናት ሞት፣ ለእናቶች መታረድ፣ ለእርጉዝ ሴት መገደል ለቁልቁል መሰቀል ምክንያቶቹ የኛ comment ኦች ቢሆኑ ማን ያውቃል? የኛ ስድቦችስ ቢሆኑ ማን ያውቃል? እኛስ እጃችን ኖሮበት ቢሆን መድኃኔዓለም ይቅር ይበለን ሁላችንን። ሰው ማለት ራሱን የሚያይ ነው። ሰውነታችሁን ነፍሳችሁን ተመልክታችሁ ሰውነታችሁን አንጹ ነው የሚለው መጽሐፍ። ነጽሩ ነፍሰክሙ አንጽሑ ነፍስተክሙ። ሰውነታችሁን ተመልከቱ፣ ነፍሳችሁን ተመልከቷት፣ ሰውነታችሁን ንጹሕ አድርጓት። እኔ ከእግዚአብሔር ጋር ነኝ ወይ በሉ። የስኳር በሽተኞች ወይንም የደም ግፊት ህመምተኞች አሉ። መለኪያ አላቸው። ስኳሬ ከፍ ብሏል ወይ ዝቅ ብሏል ብለው ይለካሉ። ምክንያቱም ከፍ ካለ ያልሆነ ቦታ ላይ ጥሎ ያለ እርዳታ በዚያው ሊሸኛቸው ይችላል። ስለዚህ ለመቆጣጠር እንዲመጫ ከፍ ብሏል ብሎ ይቀንሳሉ። ሰው በምድር ለመኖር እንዲህ መሳሪያ ይዞ የሚዞር ከሆነ በሰማይ ደግሞ ለዘላለም ለመኖር ለጊዜያዊ ከሚከፍለው የበለጠ ዋጋ ከፍሎ መንቀሳቀስ የለበትም። እየሰማችሁ ነው ክርስቲያኖች? እግዚአብሔር ይስማን ሁላችንን። ስለዚህ ራሱን መለካት አለበት ክርስቲያን። ከእግዚአብሔር ጋር ነው ወይ ውዬ የማድረው? ዛሬ ውሎዬ ምንድን ነው? ምን ሳስብ ነበረ? ስንት ሰው አስቀየምኩ? ምን አደረግኩኝ? ከማን ጋራ ነኝ? ራሱን ከለካ ሰው አይክድም፣ ወረተኛም አይሆንም። እስራኤል ወረተኛ ሆነ፣ እግዚአብሔርን ረሳ። በረሃውን ያሻገራቸውን ሙሴን አውጫቸውን ተራራው ላይ ሄዶ ከግብፅ ካወጣን በኋላ 40 ቀን ሆነው ምን እንደሆነ አላወቅንም። እስቲ በፊታችን የሚሄዱ አማልክት ስራልን ብለው ወንድሙን አሮንን ግድ አሉት አለ። የሚጠብቅ ያገኛል፣ በለሱን የጠበቀ ፍሬውን ይበላል ይላል። ይነጋል። የኢትዮጵያ ሌሊት እንደ ጨለማ አይቆይም። ግን እግዚአብሔር ጥቂት ሕዝብ ይፈልጋል። አዲስ ትውልድ እየመራ እንዲወጣ እግዚአብሔር ጥቂት ሕዝብ ይፈልጋል። እንደ ሌዋውያን የእግዚአብሔር ወገን የሆነ ሕዝብ፣ ዘረኝነት የሌለበት፣ ጭፍን ብሔርተኛ ያልሆነ፣ ክፋት ያልነገሰበት፣ ምቀኝነት ያልጎበኘው የእግዚአብሔር ሰውነት ክርስቲያን በጥንቃቄ የሚጠበቅ፣ በማስተዋል የሚጋረድ፣ ዕለት ዕለት የእግዚአብሔርን ቃል የሚሰማ፣ ሲተኛ የሚያመሰግን፣ ሲነሳ ሲተኛ የሚጸልይ፣ ሲነሳ የሚያመሰግን ነው ክርስቲያን። ሁል ጊዜ ቀኑን በሰላም ስላሳለፍከኝ ተመስገን፣ ሌሊቱን በሰላም አሳልፍብኝ ብሎ የሚማጸን፣ ሞቶ ስላላደረ ሲነጋ አዲስ ስለሆነ ተመስገን የሚል ነው። ክብርና ምስጋና ለስሙ ይሁን። የእግዚአብሔር ሰውነት ይሄ ነው። ስለዚህ እግዚአብሔር በብዙ መንገድ ከወገኖቹ ጋር አለ። እመኑኝ፣ እኛ ከኛ የሚጠበቀው መንፈሳዊ ሆነን መቆም ብቻ ነው። ጸሎታችን ያልተሰማ ካለ እግዚአብሔር ትዕግስት እየሰጠን ነው፣ ጠብቁ እያለን ነው። ያልተመለሰልን ካለን ደግሞ እግዚአብሔር ለኛ የተሻለ ነገር አለው ማለት ነው። እስራኤል የግብፅን ባርነት ተላቀው ከወጡ በኋላ የኤርትራ ባህር ዳርቻ ላይ ቆመው ነበር። ወደ ኋላ ሲያዩ ጉልበታቸው የጣፈጠው ሙሴ ሰይፉን ወድሮ ወደ እነሱ መጣ። ሰራዊት ከቶ ነበር። የሚሰማው ድምፅ ያስፈራ ነበር። ዞሩና ወደ ሙሴ ምነዋ ሙሴ፣ በግብፅ የመቃብር ስፍራ የለም፣ እዛ ብናልቅ አይሻልም አሉ። ጨካኙ ፈርዖን አርዶ አሸዋ ላይ ጥሏቸው ለምድር አውሬ ለሰማይ አሞራ እንደሚሰጣቸው ዳግመኛ ጎበዞቹን በብረት ጠርቆ አስሮ ወስዶ ጡብ እንደሚያስቦካቸው ሲያስቡት በረሃውን በከንቱ አሳለፍን፣ ልጆቻችንንና ሚስቶቻችንን ልናስፈጅ ነው። ሙሴ አስፈጀን አሉት። ምን አላቸው ሙሴ? እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ። ማን ይዋጋል ስለኛ? ስለ ቤተ ክርስቲያን ማን ይዋጋል? ስለ እምነታችን ማን ይዋጋል? በሕይወታችን ስላለው ብርቱ ሰልፍ ማን ይዋጋልናል? እግዚአብሔር ብቻ ይዋጋል። ክብርና ምስጋና ለስሙ ይሁን። ተዋጊ ነው እግዚአብሔር። ስለዚህ አሁን እጃችሁን በአፋችሁ የምትጭኑበት ታምር ታያላችሁ አላቸው። የያዝከውን በትር ባህሩ ላይ አሳርፍ አለው እግዚአብሔር። በትንሿ በትር የኤርትራ ባህር እንደ ግድግዳ ቆመ። እነሱም በታሪክ ውስጥ ባህር እንደ ግድግዳ የመስታወት ግድግዳ ሆኖ ቆሞ እርጥበቱ ሳይነካቸው ባህሩን አቋረጡ ይላል። ክብርና ምስጋና ለአምላካችን ይሁን። በዚህ የተደነቁ እስራኤላውያን መዘመር ጀመሩ። የሙሴ እህት ማርያም ከበሮን አነሳች። እግዚአብሔር ጥያቄን ወዲያው ሲመልስ እምነትህን ይጨምራል። በሐዲስ ኪዳን ሐዲስ ኪዳን ከቆመባቸው በምድር ላይ ከቆመባቸው ታላላቅ ተግባራት መካከል አንዱ ተአምር ነበረ። የ4 ቀን ሬሳ አልዓዛርን ተነሱ ተብሎ ቆሞ እንዲሄድ ማድረግ ብዙ አይሁዳውያንን በደቂቃዎች ውስጥ መለሳቸው ይላል። እግዚአብሔር እንዲህ አይነት ታምር በእኛ ቤት ያደርግልን። ዛሬም እግዚአብሔር በቤተ ክርስቲያን ይሰራል።
ጡትሽ ሊቆረጥ ያስፈልጋል ይገባዋል፣ ካንሰር መርዞሻል የተባለችዋ በጻድቃኔ ማርያም ጸበል፣ በእንጦጦ ኪዳነ ምሕረት ጸበል፣ በአቡነ ገብረ መንፈስ ቅዱስ ጸበል እንደገና እንደ ውሃ ሟምቶ ወጥቶልሻል የለብሽም የተባለች አለች። እግዚአብሔር ይሰራል። ክብርና ምስጋና ለስሙ ይሁን። ትሞታለህ፣ ይበቃል፣ ያንተ ታሪክ አብቅቷል፣ አንድ ወር ብትኖር ነው የተባለ ሰው ዓመታት ኖሮ እግዚአብሔርን ሲያመሰግን አይተናል። እግዚአብሔር ሲሰራ ተአምር ሲሰራ ማንም የሚገዳደረው የለም። ብቻውን ተአምር የሚያደርግ እርሱ ብቻ ነው። ክብርና ምስጋና ለስሙ ይሁን። ይሰራል እግዚአብሔር። ስለዚህ በአፍንጫ ውስጥ ትንፋሾች ተከመሩ፣ ፈሳሾችም እንደ ክምር ቆሙ፣ ሞገዱም በባህር ውስጥ ረጋ። እግዚአብሔር ተዋጊ ነው። ስሙም ጮክ ብላችሁ ንገሩኝ። ስሙም እግዚአብሔር ነው። ስሙም እግዚአብሔር ነው። የኢትዮጵያን ጨለማ የሚያነጋ ተዋጊ እግዚአብሔር ስሙ ማን ነው? ንገሩኝ። እግዚአብሔር ነው። የተቆረጠውን የሚቀጥል እግዚአብሔር ስሙ ማን ነው? ንገሩኝ እስኪ። በቃ የሙሴ እህት ማርያም እግዚአብሔር እኮ ስሙ እግዚአብሔር ነው አለች። ክብርና ምስጋና ለስሙ ይሁን። እግዚአብሔር እግዚአብሔር ነው። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው አለች። ፈረሰ ዘይጽያን ላዕሌሁ ወረወ ውስተ ባሕር፣ ፈረሰ ወመስተጽዕነ ወረወ ውስተ ባሕር አለች። ፈረሰኛውና ፈረሱን በባህር ጣለ። በአፍንጫው እስትንፋስ ውኆች ተከመሩ። እንዲህ አይነት ግጥም ሰንበት ትምህርት ቤት ገብታ አልተማረች፣ መዝሙር አላጠናችም፣ ግጥምና ዜማ ልምድ የላትም። ተአምር ሲሰራ ቅኔ ከአፏ ፈሰሰ። እግዚአብሔር እንዲህ እንድናፈስ በቤታችን ተአምር ያደርግልን። የእሱ ሰዎች ከሆንን እንዲህ አይነት ቅኔዎች ከአፋችን ይፈሳሉ። ጓዳችንን ይጎበኘዋል፣ ትዳራችንን ይጎበኘዋል፣ ኑሯችንን ይጎበኘዋል። በጸናንበት ከጠበቅ ነው። ሁለተኛው እግዚአብሔር ጸሎታችንን የማይሰማበት ጊዜ የሚመልስበት መንገድ አለ። ጠብቅ ይልሃል። ጠብቅ ነው። እግዚአብሔር ጠብቁ ካለን ይሆናል። አልዓዛር ማርያምና ማርታ ወንድማቸው ታሟል፣ የምትወደው ታሟል አሉት። አይሞትም አላቸው። አይሞትም እያሉት ወንድማቸው ደከመ። እንግዲያውስ ይመጣል ማለት ይሆን? በር በር እያዩ ቢጠብቁት እግዚአብሔር የቀረ መሰለ። ከዚያ በኋላ ሞተ። ቢዘገይም የሚቀድመው የሌለ እግዚአብሔር መጣ። አሁን ለምን መጣ አላሉትም። እግዚአብሔር ሆይ፣ ጌታ ሆይ፣ አንተ እኮ እዚህ ብትሆን ኖሮ አለው። አልረፈደም ወንድምሽ ይነሳል አላት። ወንድሜ ባልሞተም ስትለው እሱማ በትንሣኤ ዘመን ከሙታን ትንሣኤ ጊዜ ይነሳል አለችው። አነ ውእቱ ትንሣኤ ወሕይወት ዘየአምን ብየ እመኒ ሞተ የሐዩ። ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል አለ። ክብርና ምስጋና ለስሙ ይሁን። ቢሞት ሕያው ይሆናል። ወኩሉ ዘሕያው ዘየአምን ብየ እመኒ ሞተ ኢይመውት ለዓለም። ቢሞት እንኳን ሕያው የሆነ በእኔ የሚያምንብኝ ለዘላለም አይሞትም። አንሞትም እኛ፣ ምክንያቱም አምላካችን ሕያው ነው። ሰዎች የገደሉን ይመስላቸዋል። ያሻግሩናል እንጂ አይገድሉንም። ሰይፍ የጨረሰው ክርስቲያን የለም፣ ያሻገረው ይኖራል እንጂ። ክርስቲያኖች በሰይፍ ከሚያልፈው ወደማያልፈው፣ ከሚጠፋው ወደማይጠፋው ይሻገራሉ። ስለዚህ ተደነቀች። ስለዚህ ነገር መቃብሩን አሳዩኛልና አልዓዛርን ከመቃብሩ ውጣ አለው። ቢዘገይም የሚቀድመው የሌለ የታገሱትን ሞላላቸው። ይችላል የኛ አምላክ የተቆረጠውን መቀጠል ይችላል። ክብርና ምስጋና ለስሙ ይሁን። ለጠበቁት ያደርጋል እግዚአብሔር። ጸኒሐ ጸናሕክዎ ለእግዚአብሔር ሰማዕኒ ወተመይጠኒ። እግዚአብሔርን ቆይቼ ደጅ ጠናሁት ዘንበል አለልኝ አለ። አባታችን አዳም 5 ቀን ተኩል ጠብቅ ተባለ። 5 ቀን ተኩል ከሴት ልጅ ልጅ ተወልጄ አድናለሁ ብሎኛል። ከ5 ቀን ተኩል አድናለሁ ብሎኛል። በሰው ቆጥሮ ጠበቀ። በእግዚአብሔር 5500 ዘመን ነው አለው መልአኩ። ሱባኤ ቆጠረ። ያን ጊዜ የአዳም ዘመኑ በሲኦል ነበረ። ቀኒቱና ሰዓቲቱ ስትደርስ እግዚአብሔርን ጠብቆ ተንሥኡ ለጸሎት አለ። ይበቃናል፣ ማረን፣ ከሲኦል አውጣን አሉ አዳም ልጆች። ሰላም ለሁላችሁ ይሁን አለ። የተቸነከረ እጆቹን የተወጋ ጎኑን አሳያቸው። ለአሕዛብ ጥምቀትና ግዝረቱ ቁርባን ሆነላቸው ይላል። ለተገዘሩት እንደ ቁርባን እንደ ጥምቀት ሆነላቸው። ሁሉንም ሰብስቦ አስገባቸው። የጠበቀ ያገኛል። እግዚአብሔር ሲያዘገይ ጠብቅ ሲልህ ነው። ጠብቂው እግዚአብሔርን። ምን ነው የኔ ትዳር ጊዜ ረዘመ፣ ምን ነው አግብቼ ልጅ የመውለድ ጊዜ ረዘመ አትበይ። በእግዚአብሔር ካላንደር ቤትሽ ይጎበኛል። ሰው እየሰማችሁ የኔ ጉዳይ ቆየ አትበሉ። ሰው እንደው ከሰው ላይ አይወርድ እኮ። አገባህ ይላል ሲያገኝህ፣ አዎ ካልከው ወለድክ ይልሃል። አይ ካልከው ምን ነው እስካሁን ይላል።
አይ ወለድኩ ካልከው ደገምክ ይልሃል፣ አይተውህም። አዎ ስንት ናቸው ይልሃል፣ አይተውህም። አራት ካልከው አልበዛም ይልሃል። ሰው ከሰው ላይ አይወርድም። እግዚአብሔር ግን የተመጠነ ስጦታ መስጠት ይችልበታል። ትከሻችን መሸከም የማይችለውን ነገር አይሰጠንም። እጆቻችንም መዝገን ከሚችለው በላይ ደግሞ በረከት ማፍሰስ ይችልበታል። ከሃሊ ነው፣ ሁሉን ማድረግ የሚችል ከሃሊ ኩሉ። ክብርና ምስጋና ለስም አጠራሩ ይሁን። ስለዚህ ጠብቁት እግዚአብሔርን። በለሱን የጠበቀ ፍሬውን ይበላል። ጠብቁት፣ ይሄ ቀን ያልፋል። ጠብቁ። ውዳሴ ማርያምህን ይዘህ ጠብቅ። ዳዊትን እየደገምክ ጠብቅ። የምትሰማው ዜና ጆሮን ጭው ያደርጋል አይደል? እግዚአብሔር ይህን ዘመን ያሳልፋል። እመኑኝ። እማንቱሰ ይትሐጐላ ወአንተሰ ትሄሉ ነው። እነዚህ አጫጆች ሰይፍ ያዦች ያልፋሉ፣ እኛ እንኖራለን። ተዋሕዶ ስንቱን አልፋለች። ተዋሕዶ በእሳት ብዛት፣ በድንጋይ ብዛት፣ በሰይፍ ብዛት የምጠፋ ቢሆን አሁን እንዲህ ባልሞላን ነበር። እንደውም የሚያበዛን እንጂ የሚያሳንሰን አምላክ የለንም። ጠብቁት፣ እግዚአብሔርን ይሰራል። ጠብቁት። ግን የእግዚአብሔር ሰው ሆናችሁ ጠብቁ። በእምነት ሆነን እንጠብቅ፣ በትዕግስት ሆነን እንጠብቅ፣ በጸሎት ሆነን እንጠብቅ፣ በመንፈሳዊ ቅናት አንድ ሆነን እንጠብቀው። ስንት ሆነን እንጠብቀው? አትሸራረፉ። አንድ ሁኑ። የተዋሕዶ ልጆች ተያዩ፣ ተጠባበቁ። ሰው እየተያየ እየተያየ ሞልቷል። አሁን ማን ነው የተዋሕዶ ልጅ የሆነ ትልልቁ የስልጣን ቦታ ላይ ያለው እዚች ሀገር ላይ? ማንም። ገፍተው ገፍተው ከግማሽ በላይ የሆነውን የእምነት ሕዝብ የት ሊያደርሱት ነው? ግድ የላችሁም። ርስታችንን የምናስመልስበት ጊዜ ቅርብ ነው። መነሻው የእግዚአብሔር ሰውነት ነው። በመንፈሳዊ ውህደት አንድ መሆን ነው። አንድ ከሆንን፣ ሙሉዎች ከሆንን እንመለሳለን። ጠቢቡ ሰሎሞን ረሃብ ምንድን ነው ብሎ ደይቶ ነበር ይላሉ አባቶቻችን። ቀለበቱ ብትሰወርበት ሲመለስ ከነበረው ትህትና የጨመረ ሆነ። ናቡከደነጾር እግዚአብሔር ማን ነው ብሎ ነበር። እኔ ነኝ ይችን እንደ ሰም ቀጥቅጬ እንደ ሰም አቅልጬ እንደ ገል ቀጥቅጬ ምገዛት፣ በጉልበቴ ብዛት በኃይሌ ብርታት ያቀናኋት ባቢሎን እኔ ነኝ አለ። እንደ እንስሳ ጭራ ሁሉ አብቅሏል እኮ። ምናልባት ተዋሕዶ እኛንን እኛንን ስንል ወደ ኋላ ያስቀረ ነገር ምን ይሆን? እግዚአብሔር ሊያስተምረን ፈልጓል። ይሄ ጊዜ የትምህርት ጊዜ ነው። ስለዚህ የሸሸህ ተመለስ፣ የጸና ደግሞ በዛው ቀጥል፣ ያልቆረብክ ቁረብ። ከዚህ በኋላ ሳይነጋ ብርጭቆ የሚጨብጥ ወጣት የላትም ኦርቶዶክስ። ሺሻ ቤት የሚንበረከክ ወጣት አይኖራትም ኦርቶዶክስ። ጫት የሚበላ ኦርቶዶክስ አይኖረንም ከዚህ በኋላ። እኛ የማነን ንገሩኝ እስኪ፣ ሁላችሁም ንገሩኝ። እኛ የማነን? የእግዚአብሔር ነን። እንዳትገኝ ርካሽ ቦታ ጫቱን የሚሸጡልህ እነሱ፣ ሴንቲ መግዣ የምታበረክተው አንተ። የገዛ ቤተ ክርስቲያንህን መርቅነህ በእሳት ሲነድ ፌስቡክ ላይ ያየኸው። ከዚህ በላይ ምርኮኝነት አለ? ከዚህ በላይ ሽንፈት አለ ወንድሜ? ከዚህ በኋላ ምንጣፍ ያነጠፈ ወገብህ ሌላ ቦታ አያጎነብስም። እኛ የእግዚአብሔር ነን። እግዚአብሔር ማርኮናል። ክብርና ምስጋና ለስሙ ይሁን። የእግዚአብሔር ሰውነት መጽናት ነው። ጠብቀው። ወጣትነትህን ይባርካል። ጎልማሳነትን እንደ ንስር ያበዛል። ማደስ የሚችል እግዚአብሔር ታላቅ ነው። በእግዚአብሔር ዓለም ጡረታ የለም። ዓለም ጡረታ ታወጣለች እኮ። ዓለም ጡረታ የምታወጣ እጅ መንቀጥቀጥ ሲጀምር፣ እድሜ ሲገፋ ቅልጥፍና የለውም ብላ በግማሽ ደሞዝ ታሰናብታለች። ጡረታ መውጣት ማለት አቅም ማነስ ነው። እግዚአብሔር ጋር ጡረታ የለም። እንደገና የተክለ ሃይማኖት ጸበል ዛሬም ይሰራል። ተክለ ሃይማኖት ዛሬም አሉ። ጡረታ አይወጣም በኦርቶዶክስ ሃይማኖት። የበለጠ ትታደሳለህ። ገብረ መንፈስ ቅዱስ አሁንም አሉ። ለአልትራሳውንድ እና ለኤክስሬ እምቢ ያለውን በሽታ ነቅሎ የሚያወጣ ቃል ኪዳን አላቸው። የቅዱሳኑ በረከት በሁላችን ላይ ይደረብን። ሁሉን ማድረግ የሚችል እግዚአብሔር ይሰራል ሁሌ። ስለዚህ የምታንበረክክህ ዓለም ፊት ጫማን አታውልቅ። ለእግዚአብሔር ተገዛ። እግዚአብሔርን ተስፋ አድርግ። በርታ፣ ልብህ ይጽና። በጊዜው እግዚአብሔር ይሰራል። ሌላው እግዚአብሔር ጸሎታችንን የሚመልስበት መንገድ አይሆንም ነው። አይሆንም ካለ ለአንተ የተሻለ ነገር አለው። የእስራኤልን ሕዝብ እየመራ ከነዓን ጫፍ ያደረሰ ሙሴ አንድ ወቅት እስራኤላውያን ውሃ ስጠን ብለው ሲረብሹት አለቱን ምታና ስሜን ገልጠህ ስጥ ብሎት ነበር እግዚአብሔር። ስለተበሳጨባቸው የእግዚአብሔርን ስም ሳይጠራ እንኩ ጠጡ ብሎ ሰጠ። ክብሬን አልገለጥክምና ከነዓን አትወርስም አለው። አሁን መጨረሻ ላይ ሙሴ እግዚአብሔርን ለመነ።
እግዚአብሔር ሆይ በዚህ ዓለም እንዳንተ ያለ አምላክ ለዘላለም አይኖርም። አንተ ቸር ነህ፣ ለእኔ እንዳደረግከው ለማንም አላደረክም። እኔ ልሻገር አለ። መጨረሻ ላይ ትዝ አለው ከነዓን ጫፍ ሲደርስ እሱ ለካ አይገባም፣ ህዝቡ ነው የሚገቡት። በህዝቡ ማጉረምረም ምክንያት ቀርቷል። አሮን መንገድ ላይ ቀርቷል። አሁን ሙሴ ልሻገር አለ። እኔ ልሻገር፣ ደገኛይቱን ምድር ልይ፣ ተራራማዋን አገር ሊባኖስን ልይ። የሊባኖስ ተራራ ዓለም የሚድንበትን መድኃኒት የምትወልድ ድንግል የምትወለድበት ተራራ ነው። ስሟ የተመሰገነ ይሁን። ሁለንተናዋ ውብ የሆነ ንጽሕት ቅድስት እመቤታችን ተራራማዋን አገር ሊባኖስን የትውልዱ መነሻ የሆነች ድንግል ማርያም የሐዲስ ኪዳኗን ኪሩቤል የምትገኝበትን ተራራ ልይ ልሻገር ብሎ ለመነው። እንዳትጠይቀኝ ደግመህ ኢያሱ ይሻገራል፣ ኢያሱን አበርታው፣ አንተ አትሻገርም አለው እግዚአብሔር። መጽሐፍ ቅዱሱን እዚህ ጋር አንብበህ ስትከር ነው ምን ነው ቢፈቅድለት ለስሙ ሲንከራተት ኖሮ ለስሙ የቀናለትን ትል ይሆናል። ወደ ሐዲስ ኪዳን ስንመጣ ታቦር ተራራ ላይ ሶስቱን የሉቃስ ወንጌል ምዕራፍ 9 ቁጥር 33 ላይ ከነቢያ ከሐዋርያት ሶስቱን ይዞ ወጣ። ዘጠኙን እግረ ደብር ታች ትቶ ሶስቱን ጴጥሮስ፣ ያዕቆብና ዮሐንስን ይዟቸው ወጣ። ተራራው ጫፍ ላይ ሲደርስ ሙሴና ኤልያስ መጡ። ኤልያስ ለእግዚአብሔር ስም የቀና እሳት ያዘነበ ሰማይ የለጎመ ነበር። የጣዖት ካህናትን ያስፈጀ ስለ እግዚአብሔር ክብር ታላላቅ ተአምራትን ያደረገ ቀናኢ። ሙሴስ ሙሴ መና ያወረደ ደመና የጋረደ ጠላት የፈጀ ባህር የከፈለ ነበር። አሁን ሁለቱ መጡ። ሙሴ ትሄይሰኒ መቃብርየ አለ። እግዚአብሔር ኋላ ታየኛለህ ብሎታል። አርእየኒ ስብሐቲከ ክብርህን አሳየኝ ብሎት ገጽየሰ ኢያስተርኢ ወድኅረሰ ትሬየኒ ብሎታል። በኋላ ግን ታየኛለህ፣ ጀርባዬን ታየኛለህ ከጀርባዬ ብሎታል። ጀርባ ኋላ ነው፣ በዚህ ቀን ሲለው ነው። አንድም አትሻገርም ያለውን ሙሴን ያን ጊዜ ይከልክለው እንጂ በአዲስ ኪዳኑ ሕይወት ባራኪና ቀዳሽ በክርስቶስ ብርሃንነት ያሸበረቀችውን ኢየሩሳሌም ከክርስቶስ ጋር አያት። ክብርና ምስጋና ለስሙ ይሁን። አይሆንም ብሎት ነበር። የተሻለ ያኔ የተሻገሩት እነ ኢያሱ ሁሉ ሞተዋል፣ ተቀብረዋል። ነገር ግን ያልተሻገረው በዚያ ተራራ ላይ በናባው ተራራ ላይ ብቻውን የቀረው ሙሴ አሁን እግዚአብሔር ጠራው ከመቃብር፣ ና የምትናፍቃትን ኢየሩሳሌም ተራራ ላይ ቆመህ እያት አለው። ታቦር ተራራ ላይ ሆኖ በአዲስ ኪዳን የምትባረከውን ኢየሩሳሌም አየ። ሙሴ ጎደለበት ወይስ ተረፈለት? ንገሩኝ እስኪ። እግዚአብሔር ለአንቺ የተሻለ ነገር አለው። አንዳንድ ጊዜ አንቺ የወደድሽው እሱን ካላገባው ትሞታለሁ ትይ ይሆናል። እሱ ደግሞ ልቡ ወደ ሌላ ሄዷል። አንቺ የወደፊቱን አታውቂውም። የዛሬውን ውበትና የልብሽን መሻት አይተሽ ለምነሽዋል። እንደው ካለሱ እግዚአብሔር ሆይ ምን አድርጌ ነው ትያለሽ? ምናልባት ትዳሩ ቁርጥማት ይሆናል። ይህን የሚያውቅ እግዚአብሔር ከአንቺ ለይቶታል። አንተም እንደዛው የኔ ካልሆነች አብዳለሁ፣ መርዝ ጠጣለሁ፣ እታነቃለሁ ብለህ በየበሩ ስልክ እንጨት ተደግፈህ ውለህ ሊሆን ይችላል። አንድ 30 ጊዜ የበራቸውን ስልክ እንጨት ብትደገፍ ግራ ጎንህ ካልሆነች አይሆንም። እግዚአብሔር ለአንተ የተሻለ የማይጎረብጥ ትዳር እንዲኖር ግራ ጎንህን ይሰጥሃል። ስለዚህ ለአንተ የተሻለ ነገር ማን አለው? ንገሩኝ፣ ማን አለው? እግዚአብሔር ሲሰጥም ትክክል፣ ሲከለክልም ትክክል ነው። የእግዚአብሔር ሰው ዳዊት የሆነለትን ተናግሬ ጨርሳለሁ። ዳዊት የእግዚአብሔር ሰው ነው። አንድ ቀን ግን ሳተ። ቤርሳቤ የምትባል ሴት ከርቀት አሳተችው። ኦርዮንን አስገድሎ ወደ ቤቱ ወሰዳት። እግዚአብሔርም ይህንን አየና የተጸነሰውን ልጅ በሞት ሊቀጣበት በክፉ ታመመ። ልጁ እስከ መጨረሻ ደከመበት። ተወዳጅ በነበረበት የዕድሜ ዘመን ውስጥ ስለሆነ የታመመው የልጁ ቤተ መንግስቱን ድክ ድክ እያለ ማሞቅ ዳዊትን አይምሮ ውስጥ ከፍተኛ ሐዘን ጣለበት። ማርልኝ ብሎ ተንበርክኮ እግዚአብሔርን ለመነ። ትቢያ ነስንሶ ጉሊስ ተንተርሶ ማቅ ለብሶ ለመነው። አሁን መሳፍንቱ መኳንንቱ አዘኑ። አሁን እንዴት ይሆናል ዳዊት አሉ። ልጁ ሲሞት ከነገርነው ይሞታል ብለው ሲንሾካሾኩ ሰማ። እሳ ምንድን ነው የምትንሾካሾኩት? ልጄ ምን ሆነ ተሻለው አላቸው። ሞተ እኮ አሉት። ሰውነቱን ታጠበና ካባ ደርቦ ዙፋኑ ላይ ቁጭ አለ። የክብር ልብሱን ለብሶ ታሞ እንደዛ ራስህን ጥለህ ሲድን ምን ነው ቁጭ አልክ አሉት። እግዚአብሔር ለእኔ የተሻለው ነገር አለው። መጀመሪያ ይምርልኛል ብዬ ለመንኩት፣ አሁን ግን ወሰደው። ስለዚህ እግዚአብሔር ለእኔ ሌላ አዘጋጅቶልኛል አለ። እንዳለውም ከቤርሳቤህ ይድድያ የተባለ በጥበቡ በዓለም ላይ ማንም የሚተካከለው የሌለ፣ ምሳሌዎቹ የሁል ጊዜ የጥበባት መነሻ የሚሆኑ፣ ከመዝሙር ሁሉ የሚበልጠውን መዝሙር መኃልየ መኃልይ አዚሞ የመዝሙራት ሁሉ መዝሙር የዘመረ፣ 40 ዓመት እስራኤልን በሰላም የገዛ ሶሎሞንን ይዲድያን ወለደ። ክብርና ምስጋና ለአምላካችን ይሁን። የእግዚአብሔር ሰውነት መጠበቅ ነው ያልኳችሁ ይሄ ነው። እግዚአብሔር ሰዎቹ ሊያደርገን ቶሎ ተአምር ሰርቶ ቅኔ ካፋችን እንዲፈስ ያደርጋል። እግዚአብሔር ሰዎቹ ስንሆን ጽናት አስተምሮ የልባችንን መሻት ይሰጠናል። እግዚአብሔር ለእኛ የተሻለ ነገር በመስጠት የእሱ ሰው ሆነን ጸንተን አጣው ብለን ካላጉረመረምን፣ አገኘን ብለን ያለ ልክ ካልፈነደቅን፣ በልክ እየኖርን ከተማጸን ነው የእግዚአብሔር ሰውነት ያሻግራል። በዚህ ክፉ ዘመን ዓለም ይጎትታችኋል። መድኃኔ ዓለም አነ ውእቱ ፍኖተ ጽድቅ ወሕይወት፣ እኔ መንገድና እውነት ሕይወት ነኝ አለ። ያለ መንገድ መሄድ የለም፣ ያለ እውነት መታመን የለም፣ ያለ ሕይወት መኖር የለም። ሰይጣን አንዱን መንገድ ሚሊዮን ያደርግላችኋል። እኔ ግን አንድ መንገድ እኔ ነኝ። ሕይወት በእኔ ነች፣ እኔም ሕይወት ነኝ። እኔ እውነት ነኝ፣ በእኔ የሚኖር በእውነት ይኖራል። እውነት አርነት ታወጣችኋለች፣ በእውነት ትሻገራላችሁ። በእኔ የሚኖር ለዘላለም ይኖራል። የእግዚአብሔር ሆነን ለዘላለም እንኖር። የእግዚአብሔር ሰውነት ስለጎደለ ነው የተዛነፈ ዜና የምንሰማው። አይምሯችን ጥሩ ነገር ሳይመዘግብ ጥሩ ነገር ማግኘት እንፈልጋለን። የጻፍነው ምንድን ነው? ሰው የዘራውን ነው የሚያጭደው። ያለ ስራው አያገኝም። ወይፈድዮ ለኩሉ በከመ ምግባሩ ነው። ዘረኝነት ስትጽፉ ለክ አንድነትን ለመስማት አትናፍቅ። የእግዚአብሔር ሰውነት አንድነት ነው፣ ፍቅር ነው፣ የዋሃት ነው፣ በጎ ሰብዕና ነው። ስለዚህ ክርስቲያን ራሳችንን እንመርምር። እኔ የእግዚአብሔር ሰው ነኝ ወይ? እግዚአብሔር የሚወደው ስራ ነው ወይ እየሰራ ያለሁት? እልህ ነው እየመራኝ ያለው? ቅዱስ መጽሐፍ ነው እየመራኝ ያለው? ቤተ ክርስቲያን የምትለኝን ነው የምሰማው ወይስ በራሴ ስሜት ነው የምሄደው? የዚህ ጉባኤም ዓላማ የተለወጡ ክርስቲያኖችን ማብዛት ነው። አሁን ብዙዎቻችን በስም ነው ክርስትናችን። እንመለስ፣ በሕይወት እንኖር። በሕዝቅኤል ላይ የሰራዊት አባት እግዚአብሔር ሕዝቅኤል 18 ላይ ተመለሱና በሕይወት ኑሩ ይላል። አካሄዳችን ልክ አይደለም ማለት ነው። የሟችን ሞት አልፈቅድም ነው የሚለው። እንደውም እኮ የሟችን ሞት አያችሁ፣ ያለ እግዚአብሔር መኖር መዋቲነት ነው። ቆመናል እንላለን እንጂ ከሞትን እኮ ቆይተናል እኛ። ስለዚህ ጥሩምባ ተነፍቶ እድርተኛ ተጠርቶ ሲቀበር አይደለም ሰው ሞተ የሚባለው። ነፍሱ ከእግዚአብሔር ስትርቅ ሰው ሞቷል። ሞታ ለነፍስ ርይቅም እግዚአብሔር ነው። የነፍስ ሞታ ከእግዚአብሔር መለየት ነው። ማን አለ ከእግዚአብሔር ያልተለየ? ማን አለ ያልበደለ? ማን አለ ያልጎደለ? ማን አለ ያልከፋ? ማን አለ ደግሞ ያልተከፋ? ማን አለ አንገቱን ያልተቆለመመ ያላዘነ? ማን አለ? ተስፋ ያልቆረጠ ማን አለ? እነዚህ ሁሉ ነገሮች የመጡት እግዚአብሔርን ከማጣት ነው። እግዚአብሔርን አግኝተን የእግዚአብሔር ወገኖች እንሁን። ከግርግሩ ጋር አንሩጥ። ሆይ የተባለውን አንይ። ቤተ ክርስቲያን የምትለንን እንስማ። ገና ብዙ መጪ አባቶች የሚነግሩን ማስጠንቀቂያዎች ይኖራሉ። ቤተ ክርስቲያንን ለመስማት ሌሊትም ቀንም መዓልትም ቤተ ክርስቲያንን ሄደን እንዴት ዋልሽ እንዴት አደርሽ እንበላት። በአንጻሩ ቤተ ክርስቲያን ሄደን የጉልላቱ መስቀል የጉልላቷ መሶበ ወርቅ ድንግል ማርያምን የመስቀሉ ባለቤት ልጇ መድኃኔዓለምን ተማጽነን ተሳልመን መመለስ፣ አምላኬ ወይ ሰላም አውለኝ ሰላም አሳድረኝ ማለት ነው። የእግዚአብሔር ሰውነት ቀንን ቀና አድርጎ መዋል ነው። ቀንን ቀና ለማድረግ ደግሞ ብርቱ መንፈሳዊነት ያስፈልጋል። ክርስትና ሃይማኖት ኪዳኑ ጽኑ፣ ተልእኮ ከባድ፣ ጉዞው ረጅምና በብዙ መልኩ ፈተና ያለበት ስለሆነ በዝንጋታ የሚመለከቱትና ያለ ትጥቅ የሚሰለፉበት አይደለም። መታጠቅ ያስፈልጋል። ትጥቁ ወንጌል ነው። በየጊዜው ሰርክ ጉባኤ ወንጌል ያስፈልጋል። በምህላ ጸሎት አትጉደሉ፣ በቅዳሴ አትጉደሉ። ለሥጋው ደሙ ተሽቀዳደሙ። ፍቅረኞቹ ትዳራችሁን በእግዚአብሔር ቤት አድርጉት። ጎዳና ላይ ተጀምሮ አዳዲስ አስፋልት ላይ ጫማ የሚጨርስ ፍቅር አይሁን። በዚያው ከጫማችሁ ቃል የሚያልቅ ፍቅር አይኑር። ተጀምሮ የሚያልቅ ማንነት ያለው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነው። የሚያልቀው ደግሞ በምድር እንጂ በሰማይ እንደ አዲስ የሚጀምር ሰብዕና ነው ያለን። የእግዚአብሔር ሰው ታሪኩ በምድር አያልቅም፣ በሰማይ እንደ አዲስ ይጀምራል። ጉባኤ እዚህ ዘርግተን ላይ በተዘረጋው ጉባኤ ላይ ተሰብስበን የቅዱሳን ማህበርተኞች እንድንሆን እሱ ባለቤቱ ይርዳን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። ወስብሐት ለእግዚአብሔር።